بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት ጥያቄዎች ናቸው። ከሰጋጆች የቀረቡልኝ ጥያቄዎች ናቸው። አንደኛው ጥያቄ የንያ ቦታው የት ነው የሚል ነው ማለት ነው። ሁለተኛው ሰጋጆች መመልከት ያለባቸው የት ነው የሚል ነው። ሶስተኛው ፋቲሃን አሳምሮ ያልቀራ ሰው ሰላቱ አላህ ዘንድ ተቀባይነት አለው ወይ የሚል ነው። አራተኛው ጥያቄ ንጽህናውን ያላሳመረ ሰው ሰላቱ አላህ ዘንድ ተቀባይነት አለውን የሚል ነው። አምስተኛው ጥያቄ የአላህ ፍራቻ ያልታከለበት ሰላት አላህ ዘንድ ተቀባይነት አለውን የሚል ነው። ስድስተኛው ጥያቄ ሰላት ላይ ቀልባችንን መሰብሰብ የለብንም ወይ የሚል ነው ማለት ነው። ያው ኢንሻአላህ አንድ ባንድ ኢንሻአላህ መልስ እሰጥባቸዋለሁ ኢንሻአላህ። የመጀመሪያው ፋቲሃ የሚለው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነመል አዕማል ቢንያት አሉ። ማንኛውም ስራ የሚለካው በንያ ነው ካሉ በኋላ ወመሐሉ ንየቲ አልቀልቡ፣ የንያም ቦታው ቀልብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሰው በሚላሱ መናገር የለበትም። ኢማሙ ሻፊዒ ምን ይላሉ? አተለፉዙ ቢንያ ሱና ይላሉ ኢማሙ ሻፊዒ። በንያ መናገር ሱና ነው ይላሉ። ለምን? ሊዩሳዲፈ አልቀልብ፣ የንያ ቦታው ቀልብ እንደሆነ እሳቸውም ይናገራሉ። ግን በሚላስ መናገሩ ሱና ነው። ለምን? በቀልብ ለሚነየተው ንያ በሚላስ መናገሩ ይረዳዋል፣ ያግዘዋል ብለው አተለፉዙ ቢንየቲ ሱነቱን ይላሉ ኢማሙ ሻፊ ማለት ነው፣ በሰፊና ኪታባቸው ላይ ማለት ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነመል አዕማል ቢንያት ካሉ በኋላ፣ የማንኛውም ስራ የሚለካው በንያ ነው ካሉ በኋላ ወመሐሉ ንየቲ አልቀልብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የንያ ቦታው ደግሞ ቀልብ ነው አሉ። ቀልብ ነው። ሰውየው ዙህሩን ለመስገድ አስቦ ውሃ ይዞ ወጥቶ ውዱ ሲያደርግ ዙህሩን ለመስገድ ነይቷል ማለት ነው። ከላስ ውዱ አድርጎ ገብቶ ወደ ቅብላ ዞሮ አላሁ አክበር በማለት የአላህን ትልቅነት በመግለጽ ወደ ስራት ይገባል ማለት ነው። ስለዚህ አተለፉዙ ቢንያ በሐዲሱ ማለት ነው። አተለፉዙ ቢንያ ቢድዓ፣ በንያ መናገር፣ ንያን በምላስ መናገር ይሄ ቢድዓ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የአንደኛው ጥያቄ መልስ ይሄ ነው። ሁለተኛው ደግሞ ሰጋጁ መመልከት ያለበት የት ነው የሚለው ነው። ሰጋጁ ማየት ያለበት ስጁድ ቦታ ነው። ለምን? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በእያንዳንዱ ሰጋጅ ፈልየንዙር ኢላ መውዲዕ ስጁድ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አልሙሰሊ ፈልየንዙር ኢላ መውዲዕ ስጁዲህ፣ ማንኛውም ሰጋጅ በሚሰግድበት ጊዜ ወደ ስጁድ መውረጃው ቦታ መመልከት አለበት፣ ከስጁድ ቦታ አይኑን መንቀል የለበትም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግሯል ማለት ነው። ስለዚህ ማንኛውም ሰው በሚሰግድበት ጊዜ አይኑን በሩኩዑም ሰዓት ይሁን፣ ቆሞም ይሁን፣ በስጁድም ሰዓት ይሁን ከስጁድ ከሚወርድበት ቦታ አይኑን መንቀል የለበትም። ለምን? ይህ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ነው ማለት ነው። የሶስተኛው ጥያቄ ምንድን ነው የሚለው? ቅድም ቀቀርቼላችኋለሁ። ፋቲሃ አሳምሮ ያልቀራ ሰው የሚል ነው። ያልቀራ ሰው ሰላቱ ተቀባይነት አለው ወይ የሚል ነው። ይሄንም በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ተናግረዋል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው፣ ማንኛውም ሰጋጅ ፋቲሃውን ማሳመር አለበት። ፋቲሃን ሲቀራ ፊደሎችን ከማውጫቸው ሊያወጣ ይገባል። በደንብ አድርጎ ማሰመር አለበት። ይሄ ካልሆነ ግን አላህ እንደማይቀበሉ ሲናገሩ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? لا صلاة لمن لم يقرأ بفاتحة الكتاب አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰላትን ወይም ፋቲሃን ሰላቱ ላይ ሆኖ ፋቲሃን በሚቀራበት ጊዜ ፋቲሃውን አሳምሮ ያልቀራ ሰው ሰላት የለውም፣ ቢማዕና ሰላቱን አላህ አይቀበለውም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስለተናገሩ ፋቲሃውን አሳምሮ የማይቀራ ሰው ሰላቱ መርዱድ ነው፣ አላህ አይቀበለውም ማለት ነው። ስለዚህ ፋቲሃችንን ልናሳምር ይገባል ማለት ነው። አራተኛው ደግሞ ጥያቄ ምንድን ነው የሚለው? ንጽህናን ማሳመር። ንጽህናውን ያላሳመረ ሰው ሰላቱ አላህ ዘንድ ተቀባይነት አለ ወይ የሚል ነው። እንደዚሁ ንጽህናን መጠበቅ አላህ ራሱ አዞናል ማለት ነው። ንጽህናችሁን ጠብቁ፣ እኔ ንጹህ ውሃ ከሰማይ ማወርድላችሁ ለእናንተ ንጽህና መጠበቂያና መጠጫ ነው ብሏል አላህ ሱብሓነሁ ወተዓላ። ንጹህ ውሃ ከሰማይ ማወርድላችሁ እናንተ ንጽህናችሁ እንድትጠብቁና እንድትጠጡ ብዬ ነው ማወርድላችሁ ብሎ አላህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም لا صلاة لمن لا طهارة له፣ ንጽህናውን ገላውንም ሲታጠብ ይሁን ውዱኡም ሲያደርግ ይሁን ንጽህናውን አሳምሮ የማይጠብቅ ሰው፣ በደንብ አድርጎ ውዱእ ማያደርግ ሰው፣ በደንብ አድርጎ የትጥበት ዋጅብ የግዴታ ትጥበት ያለበት ሰው በደንብ አድርጎ ገላውን ካልታጠበ እና ውዱእ በደንብ አድርጎ ውዱኡም ካላደረገ ይህ ሰው ሰላት የለውም ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ውዱእ ስናደርግ ውዱአችንን መፈተሽ በደንብ አድርገን አሳምረን ልክ ክልል አለው ፊታችን ከጆሮ እስከ ጆሮ ተብሏል። ከፀጉር መብቀያ እስከ አገጭ ድረስ ተብሏል። ብዙ ተብሏል። ስለዚህ ይሄን ጠብቀን ነው ከዚህ እስከዚህ ተብሏል። እጃችንም እግራችንም ከዚህ እስከዚህ ነው ዋጅቡ ተብሎ በግልጽ ሐዲስ ላይ ተቀምጧል ማለት ነው። ያንን ጠብቀን ውዱ ማድረግ አለብን። ሌላው ገላችን ደግሞ ስንታጠብ ለምሳሌ ወንድ ልጅ ከሆነ ጀናባ ሲሆን ወይም የጀናባ የሚለው ወንድንም ሴትንም ያካታል፣ ሁለቱንም ይይዛል ማለት ነው። ወንድም ሴትም ጀናባ በሚሆኑበት ጊዜ ጀናባቸውን ለማውረድ ሲታጠቡ በደንብ አድርገው መታጠብ አለባቸው። አንድ ፀጉር እንኳን ራሱ ውሃ ሳይነካው ቢቀር ይህ ሰው ጀናዛውን ታጠበ አይባልም፣ ወይም እቺ ሴት ጀናባዋን ታጠበች አይባልም ማለት ነው። ልክ እንዳልታጠበ ነው የሚቆጠረው። ስለዚህ በደንብ አድርጎ ሰውየው ውሃ ማዳረስ አለበት። ከዛ በኋላ በደንብ አድርጎ ማሸት አለበት። ከዛ በኋላ በደንብ አድርጎ ውሃ አይነካቸውም ተብለው የሚታሰቡ ቦታዎችን ውሃ እንዲዳረስ በደንብ አድርጎ መታጠብ አለበት። ገላን ለመታጠብ የተቀመጡ አርካኖች አሉ። أركان الغسل ይባላሉ። እነሱ ምን ምን ናቸው? አንደኛው ውሃ ማዳረስ ነው። ውሃ ማዳረስ ነው። ሁለተኛው ደግሞ ደልክ ይባላል። በደንብ አድርጎ ማሸት፣ ውሃ በደንብ አድርጎ ሰውነታችን ላይ እንዲዋሃድ ወይም እንዲገባ በደንብ አድርጎ ውሃውን ገላችን ማሸት እንደዚሁ ከመታጠብ ሩክን ነው ማለት ነው። ሌላው ምንድን ነው? ሰላት ላይ ምንጊዜም እኛ በምንሰግድበት ጊዜ ቀልባችን ልናረጋጋ ይገባል። ቀልባችን ሰላት ላይ በጣም በጣም ሊረጋጋ ይገባል። አንደኛ የቆምነው አላህ ፊት ነው የቆምነው። ሁለተኛ ደግሞ ሰላት ከወንጀል ወንጀል የሚያራግፍ ነው፣ ወደ አላህ የሚያቃርብ ነው። የቂያም ቀን ደግሞ ጀነት የሚያስገኝ የሆነ ዒባዳ ነው። እንደዚሁ ደግሞ ከተውሂድ ቀጥሎ ትልቁ ዒባዳ ሰላትን መስገድ ነው። ስለዚህ ቀልባችን በምንሰግድበት ጊዜ በጣም መረጋጋት አለበት ማለት ነው። የሾከልን መሆን የለበትም፣ ያሰብን መሆን የለበትም። ረጋ ብለን ተረጋግተን አላህ ፊት ነው ቁጭ ያው የቆምነው መስገድ አለብን። ለምን ቢባል አላህ ቁርአን ላይ ምን ይላል ለነቢዩ ሰለላሁ ዐለይሂ ወሰለም? مر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى አላህ ሱብሓነሁ ወተዓላ። ሰላትን ስገድ፣ ስትሰግድም ደግሞ በሰብር በትዕግስት ስገዳት። እንደዚሁ ቤተሰቦቹ እንዲሰግዱ አድርጋቸው። ከዛ በኋላ እኔ ከየት በኩል ልርዘቅህ ብዬ አንተን አልጠይቅህም ብሎ ለነቢዩ አላህ ብሏቸዋል ማለት ነው። ሌላው ምንድን ነው? የአላህ ፍራቻ ያልታከለበት ሰላት አላህ ዘንድ ተቀባይነት አለው ወይ የሚል ነው ሌላው ጥያቄ ማለት ነው። እንግዲህ አንድ ሰጋጅ ውዱ አድርጎ ወደ ቂብላ ዞሮ ከቆመበት ሰዓት ጀምሮ አላህም ፊቱ ወደ እሱ ያዞራል ማለት ነው። በዛ ሰዓት በዚህ ሰጋጅ ቀልብ ላይ የአላህ ፍራቻ ሊታከልበት ይገባል። የአላህ ፍራቻ መፈጠር አለበት። አላህን የፈራ መስገድ አለበት። ምክንያቱም አላህ ያልተፈራበት ሰላት ሊያድን አይችልም፣ ሊያድን አይችልም። ከጀሃነም እሳት አያድንም።
ምን አለ አላህ ሱብሓነሁ ወተዓላ? قد أفلح المؤمنون الذين هم في صلاتهم خاشعون አለ አላህ ሱብሓነሁ ወተዓላ። قد أفلح المؤمنون ምእመናኖች በእርግጥ ዳኑ ወይ ሙራዳቸውን ፍላጎታቸውን አገኙ አለ። የተኞች ናቸው አለ አላህ ሱብሓነሁ ወተዓላ? الذين هم في صلاتهم خاشعون እነዚያ በሰላቶቻቸው ላይ እኔን እየፈሩ የሚሰግዱ ሰጋጆች በእርግጥም ሙራዳቸውን አገኙ ብሎ አላህ ሱብሓነሁ ወተዓላ ስላለ አላህን የፈራን መስገድ አለብን እያልኩ ያው ኢንሻአላህ የዛሬውን ደርስ ያው ኢንሻአላህ እዚህ እናቆማለን። شكرا لاستماعكم والسلام عليكم ورحمة الله وبركاته። ምን ደቂቃ ነው?
አላህ እስከሆነ የለፈለፍከው ድካም እንዳይሆን ብቻ ጨርሰህ።